ሰላም ሰላም፣ እንዴት ናችሁ? እኔ በጣም ደህና ነኝ። በመጀመሪያ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሳኤ በዓል አደረሰን አደረሳችሁ እላለሁኝ። በዓሉን የሰላም የፍቅር ያደርግልን። ዛሬ የምታዩትን የኔ ቆንጆ የሆነ የሙዝ ቸኮሌት ኬክ ይዤ መጥቻለሁኝ። ትወዱታላችሁ ብዬ ገምታለሁኝ። ወደዳችሁ like፣ share ማድረግን አትርሱ። አሁን ወደ አሰራሩ እንሄዳለን።
ያው በፎቶ ላይ እንዳያችሁት እኔ እንደዚህ ቀለል አድርጌ ብዙ ነገር ሳይበዛበት፣ ስኳር ሳይበዛ እና ሌላም ነገር ብዙ ነገር ሳልጨምርበት፣ ቅቤም ሳልጨምርበት በቀላሉ ቤታችን በምናገኘው ነገር ነው የሰራሁት ማለት ነው። ትወዱታላችሁ ብዬ እገምታለሁኝ። አሁን ወደ አሰራሩ እንሄዳለን።
እዚህ ጋር እንደምታዩት አንድ ኩባያ ከግማሽ ነጭ ዱቄት ተጠቅሜያለሁኝ። እነፋዋለሁኝ በደንብ በኋላ ንፍት ብሎ ወደ ላይ እንዲወጣ ማለት ነው። ቆንጆ አድርጌ እነፋውና እንደዚህ ሲነፋ ኬኩም ቆንጆ ይሆናል። ዳቦም ቢሆን ቢነፋ ቆንጆ ይሆናል ማለት ነው። የኔ ወንፊቴ ጥቅጥቅ ያለ ስለሆነ ትንሽ ለመንፋት ያስቸግራል፣ ግን እንደዚህ ሲነፋ ቆንጆ ያደርገዋል ማለት ነው። አሁን በመቀጠል ቸኮሌቴን እነፋለሁ ማለት ነው። ቸኮሌት አንድ ኩባያ ነው ያደረኩት። የተጠቀምኩትን ቸኮሌት ከላይ አደርግላችኋለሁኝ አይነቱን ምንም sweetness የሌለው ቆንጆ ቸኮሌት ነው ማለት ነው። የቸኮሌት powder ነው። ከዛ በመቀጠል baking powder አደርጋለሁኝ። አንድ ማንኪያ ከግማሽ baking powder፣ baking soda አንድ ማንኪያ አደርጋለሁኝ። ከዛ በጣም ትንሽዬ ጨው አደርግበታለሁኝ። ይችን የምታክል ካደረግኩ በቂ ነው። በመቀጠል በጣም እንዲጣፍጥ አልፈልግም እኔ 2 ማንኪያ የሸንኮራ አገዳ ስኳር አደርግበታለሁኝ። ስኳር እናንተ ከፈለጋችሁ ጨመር አድርጉበት። እኔ ግን ሙዝ ስለምጠቀም ብዙ እንዲጣፍጥ አልፈለኩም። አሁን ደረቁን ነገር ቀላቅዬ ጨርሻለሁኝ። አሁን እርጥቡን ነገር እቀላቅላለሁ ማለት ነው። እዚህ ጋር እንደምታዩት ሁለት ሙዝ አዘጋጅቻለሁኝ። ብስል ያለ ሙዝ ነው። አሁን ይሄንን በደንብ አድርጌ እዳምጠዋለሁ ማለት ነው። ያው ሙዙንም አለመጠቀም ይቻላል። እኔ ስኳር ከመጠቀም ሙዙን ብጠቀም ይሻላል ብዬ ነው። ስኳሩን ያው እንዳያችሁት 2 ማንኪያ ብቻ ስኳር ነው የተጠቀምኩት። ይህንን በደንብ አድርጌ ላም እስኪልልኝ ድረስ አልመዋለሁ ማለት ነው። እንዳያችሁት ሙዙን አሁን እንደዚህ በደንብ ላም አድርጌዋለሁኝ። አሁን አንድ አራተኛ የሚሆን olive oil light ኡን ጨምሬያለሁ ማለት ነው። እሱንም በደንብ አድርጌ ለውሰዋለሁ። ከዛ ሁለት እንቁላል እጠቀማለሁኝ። እንቁላሉንም በደንብ አድርጌ አዋህደዋለሁ ማለት ነው። ምንም አይነት ማሽን አያስፈልገንም። በቀላሉ በቤት ውስጥ ሊሰራ የሚችል ኬክ ነው ማለት ነው። በደንብ አድርጌ በሹካ እንደዚህ እለውሰዋለሁ ማለት ነው። በመቀጠል ቫኒላ ትንሽዬ አደርጋለሁ። አንድ ማንኪያ የሚሆን ቫኒላ አደርጋለሁ። በመቀጠል እኔ የተጠቀምኩት oats milk ነው። እናንተ ግን milk normally ወተትም የ milk መጠቀም ትችላላችሁ።
እኔ ግን oats ኡን ስለፈለኩት oats ተጠቅሜያለሁ ማለት ነው። እሱንም አንድ ኩባያ ነው የተጠቀምኩት። አሁን ይሄንን በደንብ
አሁን ይሄንን እንደምታዩት በደንብ አድርጌ በእጄ ለውሰዋለሁ ማለት ነው። ምንም አይነት ማሽን አያስፈልገንም። በቀላሉ ቤት ውስጥ ልንሰራ የምንችለው የሙዝ የቸኮሌት ሙዝ በቸኮሌት ኬክ ነው ማለት ነው። ብትሞክሩት ትወዱታላችሁ። በጣም ብዙ ጣፋጭ አይደለም። ጣፋጭም ቢሆን የሙዝ ጣፋጭና ሁለት ማንኪያ ስኳር ነው ያደረኩበት እና natural የሆነ ጣፋጭ ነው የምናገኝበት ማለት ነው። አሁን ከዛ በመቀጠል የምጋግርበትን እንደዚህ ዘይት እቀባለሁኝ። ከዚህ ይሄንን ዘይት ከመቀባትም ቅቤ መቀባት ትችላላችሁ። እኔ ቅቤ ያልቀባሁት ያው ሰሞኑን አመት በዓል ነው። ቅቤ ብዙ ነገር ላይ ተጠቅመናልና በተቻለን መጠን ትንሽ ቅቤን ለመቀነስ ነው። እና ዘይት የተጠቀምኩትንም ዘይት በቅቤ መቀየር ትችላላችሁ። እኔ ቅቤ መጠቀም ስላልፈለኩኝ ነው ያው እንደነገርኳችሁ። እንደዚህ አድርጌ መጋገሪያዬ ላይ እገለብጠዋለሁ ማለት ነው። እንደምታዩት እንደዚህ ከለሩ የሚያምር ቆንጆ ሆኖልኛል። አሁን ይሄንን አስተካክልና oven ውስጥ በ350 አስገባዋለሁ ለ25 ደቂቃ ያክል ማለት ነው። እንደምታዩት እንደዚህ ቆንጆ ሆኗል። እኔ በቢላ ነው check የማደርገው። እንደምታዩት እንደዚህ ንጹህ ነው። አሁን እንደዚህ ቆርጬ አሳያችኋለሁ። እንደምታዩት እንደዚህ ትኩስ ነው። በትኩሱ ማሳየት ስለፈለግኩኝ ነው። ሲቀዘቅዝ ደግሞ የባሰ ቆንጆ ሆኖ ይጣፍጣል ማለት ነው። እንደምታዩት ይሄን የመሰለ ኬክ ሰርቻለሁኝ። ትወዱታላችሁ ብዬ ገምታለሁ። ከወደዳችሁ like፣ share ማድረግን አትርሱ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ እመኝላችኋለሁ። ሁላችሁም መልካም የተረፈውን አመት በዓል ያደርግልን። ይህን አመት በዓል ለሀገራችን ሰላምን ያብዛልን እላለሁኝ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ። ቻው።